የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ክፍል 6፣ ምዕራፍ 10፣ ጦራችን በጉዞ ላይ። የአድዋ ከተማ በጣሊያን ቦምብ ተወግራ በነደደች በነጋታው ራስ ካሳ ከልጃቸው ከደጃዝማች ወንድወሰን ጋር በደህና ፈጣን ፈረስ ወደ አንድ ሰዓት ገደማ የሚያስኬድ መንገድ ተጉዘው ከ20,000 በላይ የሆነው ጦራቸው ሰፍሮ ወደሚጠብቃቸው ቦታ ሄዱ። ራስ ካሳ ደብረ ታቦርን ከመልቀቃቸው በፊት አስጠርተውኝ አንድ ጠንካራና ሸጋ ሰንጋ ፈረስ ከሁለት በቅሎዎች ጋር ለገሱኝ። የሚበቃኝን ያህል የጭነት አህዮች እወስድ ዘንድም ትእዛዝ ሰጡ። ቀጥለውም የኔን ደህንነት ይጠብቁ ዘንድ አቶ ተሰማን ከ20 የታጠቁ ወታደሮች ጋር መደቡልኝ። ከሰዓት በኋላ ጦሩ ከሰፈረበት ሜዳ ደረስን። ከሩቅ በርካታ ድንኳኖች ይታያሉ። ድንኳኖቹ ፈንጠር ፈንጠር ብለው አንድ ትልቅ ድንኳን ከሌሎች አነስ አነስ ካሉ ድንኳኖች ጋር መሃል ላይ ቆሟል። ሌሎች በመቶዎች የሚቆጠሩ የተለያየ መልክና ስፋት ያላቸው ድንኳኖች ዙሪያውን አጥረውታል። እንግዲህ ከፍ ከፍ ያሉትና መሃል ላይ የቆሙት የትልልቆቹ ሹሞች ሆኖ ትንንሾቹ ደግሞ የትናንሽ ሹሞች ድንኳን መሆናቸው ነው። ሌላው ጦር ድንኳን ቀርቶ ለእግሩ ጫማ እንኳን አልነበረውም። በዚያ የጦር ሰፈር ትንሽ ነጣና ደመቅ ያሉ ሁለት ድንኳኖች ጎላ ብለው ይታያሉ። በኋላ እንደተረዳሁት አንደኛው የራስ ካሳ እንግዳ መቀበያ ሲሆን፣ ሁለተኛው ራስ ካሳ ሹማምንቱን ግብር የሚያበሉበት የግብር አዳራሽ መሆኑ ነበር። ራስ ካሳ ለራሳቸው አነስ ያለችና ድሎት ያልጎደላት ድንኳን ነበራቸው። ለእኔም አነስ ያለችና ሁለት የጦር ሜዳ አልጋዎች፣ ለስለስ ያሉ ፍራሾች የተዘረጉባቸው ከአንድ ታጣፊ ጠረጴዛና ከሁለት ወንበሮች ጋር አዘጋጅተውልኝ ነበር። በዚያ የጦር ሰፈር በሁለተኛው ቀን አንድ ጸጉረ ለውጥ ደራቃ ፈረንጅ ብቅ አለ። በቀጥታ ወደ እኔ በመምጣት ቄስ አቶ ሄንቲዝ እንደሚባል ነግሮኝ ተዋወቀኝ። ለምን እንደሆነ ባላውቅም ይህን ሰውዬ ውቃቤ አልወደደውም። እናም እዚህ ምን እንደሚሰራ ጠየቅኩት። ሳቅ ብሎ ለጥያቄ በሰሜን ኢትዮጵያ ብዙ ዓመት እንደኖረና በጎንደር ዙሪያ ያለ ሚሽን አስተዳዳሪ እንደሆነ ጨምሮም አሁን ራስ ካሳን ሊሰናበት መምጣቱን አጫወተኝ። አሁን ከምን ጊዜውም በላይ ጠረጠርኩት። ራስ ካሳን ብቻ ለመሰናበት በቀላሉ ከ10 ቀን በላይ ተጉዞ እዚህ ደርሷል። ብቻ ቄሱ ከራስ ካሳ ጋር በእንግዳ መቀበያ ሳሎናቸው ለብዙ ሰዓታት ሲነጋገር ቆይቶ ተሰናበተ። ቄሱ አማርኛ አሳምሮ ይናገር ስለነበር ከራስ ካሳ ጋር ስለምን ጉዳዮች እንደተወያዩ ለጊዜው የሚያውቅ ሰው አልነበረም። ይሁን እንጂ ብዙ ሳይቆይ ወሬዎች ብቅ ማለት ጀመሩ። እንደሰማሁት ቄሱ ለራስ ካሳ ከኤርትራው ገዢ ምስጢራዊ ደብዳቤ ይዞ መጥቶ እንደነበርና በዚሁ ደብዳቤ የኤርትራው ገዥ ራስ ካሳን ከነጦራቸው እጅ እንዲሰጡና ከጣሊያን ወገን ይገቡ ዘንድ የሚያግባባ ነበር። ይሁን እንጂ ቄሱ ያለምንም ውጤት ተመልሷል። ጦሩ በሦስተኛው ቀን ወደ ሰሜን ጉዞ ጀመረ። መጀመሪያ አካባቢ ጦራችን ለ3ና ለ4 ሰዓት ያህል ተጉዞ ያርፍ ነበር። ይሄም በአብዛኛው ጦራችን እግረኛ ስለነበር ራስ ጦሩ እንዳይደክም በማሰባቸው ነበር። አብዛኛው ሰራዊታችን ከየጢሻውና ከያምባው የመጣና ጦርና ጎራዴ ብቻ የታጠቀ፣ በመጀመሪያው ቀን ውጊያ ጠላት ገሎ ጥሩ መሳሪያ ለመታጠቅ በጽኑ እምነት የቆመ ጀግናና ጉጉ ጦር ነበር። በዚህ እንደ ሞላ ወዝ እያጓራ በሚጓዝ ጦር ውስጥ እንደ ነገሩ ሸማ የተከናነቡና በጀርባቸው በቅርጫት ሙሉ የማብሰያ ቁሳቁስ ያነገቡ ሴቶችም ነበሩ። የሚጠባ ልጅም የተሸከሙ ታይተዋል። በዚህ መልኩ በመንገድ የገጠመውን ሁሉ እየጠራረገ የሚኖግደው ጦር ስርዓት አልባ ነበር። እያንዳንዱ አነስተኛ ሹም ጦሩን እየያዘ የራሱን መንገድ እያወጣ በጦር ሜዳ ከሌላው ዘግይቶ ላለመድረስ ፉክክር ገጥሞ ነበር። አንዳንድ ሹሞች ዋናውን መንገድ ትተው አቋራጭ ፍለጋ ተራራውን እየቧጠጡ ሲወጡ የጉንዳን ሰራዊት ይመስሉ ነበር። ትንሽ ለየት የሚለውና ስርዓት ይዞ የሚጓዘው የራስ ካሳ ጦር ነበር። ከፊት በርካታ ጥሩምባ ነፊዎች የገሃነም ድምፅ የሚተፋ ጥሩምባቸውን እየነፉ ይጓዛሉ። ከጥሩምባ ነፊዎች ቀጥሎ የራስ የክብር ዘበኛ ጦር አቧራው እስኪጨስ ይረግጣል። ይረግጣል ስል በወጉ ተሰልፎ ሳይሆን ሁሉም ባሻው መንገድ እየሄደ ብቻ አቧራውን ያጨሰዋል ለማለት ያህል ነው። የራስ ካሳ የክብር ዘብ አዛዥ ቀኛዝማች አበበ እንዳንበሳ በፈረሱ ላይ ተጀንኖ እንደተቀመጠ ጦሩን ቀድሞ ይመራል። ከክብር ዘቡ ጦር በመቀጠል ራስ ባጌጠ ፈረሳቸው ላይ ሆነው ይሄዳሉ። ከራስ ኋላ ሁለት አሽከሮች ይሮጣሉ። አንዱ አሽከር ተንቀሳቃሽ ዙፋናቸውን ተሸክሟል። ሁለተኛው ጥቁር ሆኖ መያዣው በብር ያጌጠ ከዘራቸውን ይዞ እሱም ይሮጣል። ከሁለቱ አሽከሮች ኋላ ሁለት ሌላ የራስ መሳሪያ ያዦችም ይሮጣሉ። ከእነዚህ በኋላ የራስ ካሳ ልጅ ደጃዝማች ወንድወሰን ከሁለት ትላልቅ ሹማምንት በጅሮንድ ለጥ ይበሉና ቀኛዝማች ይሁኔ ጋር በፈረስ ይከተላሉ። እኔም በፈረሴ እንደተቀመጥኩ ከራስ ካሳ ጎን እንድሄድ ተፈቅዶልኛል። ይህም ታላቅ ክብር ነው። ከትልቁ ከራስ ጎን በፈረስ መጓዝ ብቻ። በዚህ መልኩ ፈረሰኛው ጦር እንደ ማዕረጉ እየተሰለፈ ከኋላው እግረኛው ጦር፣ ከእግረኛው ኋላ እስከ መጨረሻው ቁሳቁስና ስንቅ የተጫኑ ብዙ አህያዎች፣ አጋሰሶች፣ በጎች፣ ፍየሎችና ሰንጋዎች ጋር እነሱም በመንገዳቸው አቧራውን እያጨሱት ይሄዳሉ። በመጨረሻ ምግብ አብሳይ ሴቶችና አንዳንድ የሹማምንቱ የጭን ገረዶች ጠባቂ ተደርጎላቸው ይጓዛሉ። ራስ ካሳ ተራራ ይወዳሉ መሰል በላሊበላና በሰቆጣ በኩል በቀላሉ እና በፍጥነት መገስገስ እየቻል ተራራማና አስቸጋሪውን የደብረ ዘቢጥን መንገድ መረጡ። በመጀመሪያው ሳምንት ኋላ ቀር የሆነውን የስልክ ገመድ ባልተጠረቡ እንጨቶችና በዛፎች ላይ እየዘረጋጉ ከአዲስ አበባ ጋር ግንኙነት ለማድረግና ከንጉሠ ነገሥቱ ተጨማሪ ትዕዛዝ ለመቀበል ተሞከረ። አልፎ አልፎ ግንኙነቱ እየሰመረልን ከቤተ መንግስት ጋር መረጃዎች ተለዋውጠናል። በዚህ መልኩ አንድም ሁለትም ቀን እያረፍ አዲስ የሚመጣውን ጦር እየተቀበል ወታደሩ የጦርነት ልምምድ ያደርግ ዘንድ ሐሳብ አቀረብኩና የመጀመሪያውና የመጨረሻውም ልምምድ ተደረገ። እንደ እባብ እየተሽለኮለኩ ባገኙት ሁሉ እየተሸፈኑ ጠላትን እንዲያጠቁ የሚሰጣቸውን ትዕዛዝ ወታደሮቻችን ያለ አንዳች ማመንታት እየፈጸሙ ከተራራው ጫፍ ደርሰው በፉከራና በሽለላ ጦራቸውን ለመወርወር በጎራዴያቸው የጠላትን አንገት ለማረድ ቢዘጋጁም ነገሩ ልምምድ ነውና ሐዘንና ንዴት ፊታቸው ላይ እየተነበበ ጣሊያኖች የት ናቸው በማለት በሹሞቻቸው ላይ አፈጠጡ። ይሄ ልምምድ ብቻ እንደነበረ ሊገባቸው አልቻለም እና በሁለተኛው ቀን ለልምምድ አንድም ወታደር ብቅ ሳይል ቀረ። የገበሬ ወታደሮች እየተንፏቀቁና እየተሳቡ እንደ ዘንዶ እየተወረወሩ ወደ ተራራ መውጣትና መውረድ ጣሊያኖች በዚያ ከሌሉ ከንቱ ድካም ነው። እንዲህ እነዚህን ምስኪን ባላገሮች ሳይ ሰውነቴን ወረረኝ፣ አንጀቴ ተንዘፈዘፈ። አዎ ቤት ንብረታቸውን፣ ልጆቻቸውን፣ ከብቶቻቸውን ለአዛውንቶችና ለሴቶች በትነው ተራራ ወጥተው ወንዝ ተሻግረው እዚህ ከማያውቁት አገር ደርሰዋል።
ምዕራፍ 11 ዝቅ ካለ ሰማይ ስር። በየቀኑ የተለያዩ ሹማምንት ጦራቸውን እየያዙ መጥተው ከኛ ጦር ጋር ይቀላቀላሉ። ከፍ ከፍ ያሉት ሹማምንት ከራስና ከልጃቸው ከደጃዝማች ወንድወሰን ጋር ይሳሳማሉ። አነስ ያሉ ሹማምንት በራስ ካሳ ፊት ቀርበው ፊታቸው መሬት እስኪነካ አጎንብሰው ይዘውት የመጡትን ጦር ብዛትና ጀግንነት እየተናገሩ ይሄ ይዘውት የመጡት ጦራቸው ከራስ ካሳ ጦር ጋር በታማኝነት ለአገሩና ለንጉሠ ነገሥቱ ተዋግቶ ይሞት ዘንድ ይለምናሉ። የራስ ካሳ ጦር እጅግ በማደጉ በጉዟችን ላይ ጠባብ መንገድ ወይም ወንዝ ወይም ደግሞ አስቸጋሪ የሰርጥ መንገድ በገጠመን ቁጥር በሹማምንቱ መሃል ጭቅጭቅ ይፈጠራል። ይህም ጭቅጭቅ የኔ ጦር ይቅደም የኔ በማለት ነው። እኔ ለራስ ካሳ እንዲህ አይነት ችግሮች ዳግም እንዳይፈጠሩ ዘዴ እንዳለኝና ለዚያም የሰራዊታችንን ትክክለኛ ቁጥር ማወቅ እንዳለብኝ አስረዳኋቸው። ራስ ካሳም ሐሳቤን በደስታ ተቀብለው ስለ ሰራዊቱ ቁጥር ሁሉንም ቀኛዝማች አበበ እንደሚነግረኝ አስረድተው ወደ ቀኛዝማች አበበ ላኩኝ። ቀኛዝማች አበበ ከሁለት አዛውንት ጋር በድንኳናቸው ተቀምጠው ጠጅ እየጠጡ ይጫወታሉ። ምን እንደሚያወሩ ባይሰማም አልፎ አልፎ ሳቃቸው ከሩቅ ይሰማ ነበር። በቀኛዝማች ድንኳን ገና ከመቀመጤ አሽከራቸው በቀንድ ዋንጫ ጠጅ ሞልቶ ሰጠኝ። ለጊዜው ጠጅ ነው፣ ያ እናንተ የምትወዱት ቢራ የለኝም። እንደ ቢራ ባይሆንም ጥሩ ጠጅ ነው፣ ያዙ ጌቶች እያሉ ቀኛዝማች ዋንጫዬን እንድጨልጥ ገፋፉኝ። እኔም ዋንጫዬን ከመጨለጤ አሽከርየው ከምኔው ደርሶ እንደሞላት እንኳ ማስተዋል እየተሳነኝ የመጣሁበትን ጉዳይ አስረድቼ በትክክል የሰራዊቱን ቁጥር እንዲነግሩኝ ቀኛዝማች አበበን አጥብቄ ጠየቅኩ። ቀኛዝማች አበበ ጥያቄን ወደ ጎን በመተው ከወር በኋላ አስመራ ስንገባ ጥሩ እውነተኛ የጣሊያን ቪኖ እንደሚጋብዙኝ ደጋግመው ቃል ገቡልኝ። ሶስተኛ ዋንጫዬን እንደያዝኩ በድጋሚ ጥያቄን አምርሬ አቀረብኩ። አሁን ቀኛዝማች አበበ በመገረም እያዩኝ የወታደሮቹን ቁጥር ነው ያልከኝ አሉኝ። አዎ ቀኛዝማች፣ የወታደሮቹን ቁጥር ማወቅ አስፈላጊ ነው አልኳቸው። ቀኛዝማች አበበ አሁን መሬት መሬት እያዩና በሁለቱም እጃቸው ጎፈሬያቸውን እያፍተለተሉ እሱንማ እግዚአብሔር ብቻ ነው የሚያውቀው፣ እኔማ እንዴት አውቄው፣ እዚህ ማንም አያውቅም አሉኝ። ቀኛዝማች አበበ እንኳን የጠቅላላ ጦሩን ቁጥር ሊያውቁ ቀርተው ራሳቸው ያመጡትን ጦር እንኳ በግምትም ቢሆን አያውቁትም ነበር። እናም አላዋቂ መሆናቸውን ለመሸፈን ያህል ጌታዬ መድፈኛ ጦርም እኮ አለን አሉኝ። በጣም ገረመኝ። ከጦሩ ጋር አንድ ሳምንት ሙሉ ስጓዝ እንኳን መድፍ ቀርቶ መድፍ የሚመስል ብረት እንኳን አላየሁምና እንደ መሳቅ ሲቃጣኝ ቀኛዝማች አበበ እንደ መቆጣትና ጮክ ብለው ተመልከት ጌታው ብሎ ከድንኳኗ ጀርባ ጨርቅ የተሸፈነች ነገር ገልጦ አሳየኝ። አዎ ብዙ ቁርጥራጭ ብረቶችና ኋላ ቀር የሆኑ የመድፍ አፎች ሳይቀሩ ተደርድረዋል። አሁን እንደምንም ሳቄን አፈን አደረኩ። ቀኛዝማችን ላስከፋቸው አልፈለኩም። ብረቶቹን ሳያቸው ሰው ሚውዚየም መቀመጥ የሚገባቸውን በታላቁ የአድዋ ድል በእምዬ ምኒልክ የጦር ሰራዊት ከጣሊያኖች የተማረኩ እንደሆኑ ያስታውቃሉ። እና ይኸው ነው አልኳቸው። ቀኛዝማች አበበ በእኔ ጥያቄ ብዙም ሳይጨነቁ ምን ችግር አለው? ታያለህ፣ ለጊዜው ሁለት መድፎች ብቻ ናቸው ያሉን። ከጣሊያኖች ጋር ስንገጥም ከእግዚአብሔር እርዳታ ጋር ብዙ መድፎች ይኖሩናል። ጣሊያኖቹ በገዛ መድፋቸው ቀይ ባህር ውስጥ ነው የምንከታቸው አሉኝ። ፍጹም እርግጠኛና ሙሉ ወኔ በተሞላበት ቆራጥ ድምፅ። በኋላ ከቀኛዝማች አበበ እንደተለየው እንደ ነገሩ በይሆናል በተሰራ የግምት ቁጥር እቅዱን አወጣው። ይሁን እንጂ ጥቅም ላይ ሊውል አይችልም ነበር። አንዳቸውም ትላልቅ ሹሞች ሊገባቸው ካለመቻሉ ሌላ አስፈላጊነቱ ሊገለጽላቸው አልቻለም። ራስ ካሳ ግን በጣም ተደስተውበት በጥንቃቄ መረጃ ከሚያስቀምጡባት ሳጥናቸው ውስጥ ጨመሯት። የኛ ጦር እንዲህ ባለ ሁኔታ በዘመናዊ መልኩ ከሰለጠነና ዘመናዊ መሳሪያ ከታጠቀው የጣሊያን ጦር ጋር ሊገጥም ወደፊት ተጓዘ። የጣሊያን አውሮፕላኖች አሁን አሁን እስከ መሃል ሀገር ድረስ ዘልቀው መብረር ጀምረዋል። የሰማይ ላይ ብቸኛ ንጉሶች ናቸውና ባሰኛቸው ሰዓት ሁሉ ዝቅ ብለው እየበረሩ ያበሻውን ጦር ይቃኛሉ። አንድ ማለዳ በድንኳኔ ውስጥ ጋደም እንዳልኩ የሚንጣጣ የመትረየስ ድምፅ ሰማሁና ተስፈንጥሬ ወጣሁ። በርከት ያሉ የኢትዮጵያ ወታደሮች መትረየሶች ጠምደው ያለማቋረጥ ይተኩሳሉ። በሁኔታው ተገርሜ መትረየስ አስተኳሹን አዛዥ ምን እንደተፈጠረ ብጠይቀው፣ አይ እንዳው የጣሊያን አውሮፕላኖች ሰሞኑን ድርሽም አላሉ፣ ያው መምጣታቸው አይቀርምና ባይሆን እስኪመጡ ወታደሮቹ በአሞራዎች እንዲለማመዱ ብዬ ነው አለኝ። ቆም አልኩና ተኳሾቹን አስተዋልኩ። ከፍ ብሎ በሰማዩ ላይ ተለቅ ተለቅ ያሉ አሞራዎች ይንሳፈፋሉ። ከታች ከመሬት የመትረየስ መዓት ቢወርድባቸውም ደንታ ሳይሰጣቸው እነዚያ የሰማይ ላይ ጆቢራዎች መንሳፈፋቸውን ቀጥለዋል። ይሄ የአሞራዎቹ ንቀት ያናደደው አንድ ወታደር መትረየሱን ወርውሮ ምንሽሩን ከጣለበት አንስቶ አቀባበለና በመጀመሪያዋ ጥይት አንዱን አሞራ አወረደው። ወዲያው ሁሉም መትረየስ ተኳሾች መትረየሳቸውን ወደ ጎን ትተው በጠመንጃ የሰማይ ላይ አሞራዎችን ወደ መሬት ያወርዷቸውና ያረግፏቸው ጀመር። ኢትዮጵያውያን በዓለም ዕውቅና ተወዳዳሪ የሌላቸው አልሞ ተኳሾች ቢሆኑም በመትረየሱ ተኩስ ግን ገና ብዙ ይቀራቸው ነበር። ሰራዊታችን ገና ከዘመኑ መሳሪያዎች ጋር እንዳልተዋወቀ ይገባኝ ጀመር። በሚቀጥለው ቀን ምሳ ሰዓት አካባቢ የራስ ካሳ ጸሐፊ እየተጣደፈ መጥቶ ቶሎ ቶሎ ይበሉ ይከተሉኝ ጌታዬ እያለ እየተጣደፈ መንገድ እየመራኝ ሲሮጥ እኔም በሩጫ ተከተልኩት። እየሮጥ ምን እንደተፈጠረ ጠየቅኩት። አንድ ወታደር ቆስሎ አመጡት አለኝ። ይህን የራስ ካሳን ጸሐፊ ተከትዬ ወደ ድንኳን ስገባ አንዱ ሆዱ ላይ በጥይት የተመታ የገበሬ ወታደር ልክ እንዳመጡት ከዝልጣፊ ቅርንጫፎች በተሰራ ቃሬዛ ላይ በጀርባው ተጋድሞ አየው። ቁስለኛው ከቃሬዛው እንዳይወድቅ እግሩን በጠፍር ታስሯል። ከፍ ብሎ ወደ ደረቱ አካባቢ በሴት መቀነት ሸብም አድርገውታል። ጎንበስ ብዬ ቁስሉን አየሁት። ከሞላ ጎደል የሆድ ዕቃዎቹ በሙሉ ወደ ውጭ ወጥተው ተዘርግፈዋል። ዶክተር ጥሩ ብል ሁሉም ባንድ ላይ አይናቸውን አፈጠጡብኝ። አዎ፣ ለእነዚያ ምስኪን ገበሬዎች ፈረንጅ ሁሉን አዋቂ ነበር እና ዛሬም ያንን ምስኪን በፈረንጅ እጅ እንድረዳው ባይናቸው ተማጸኑኝ። ዋይ ማን በነገራቸው! እንኳን ቁስለኛ ማከም ቀርቶ የመድኃኒት ስሞች እንኳን ጠንቅቄ ያለማወቄን። እምቢ አይሆንም፣ አልችልም፣ እኔ ዶክተር አይደለሁም፣ ቁስለኛ ማከም አልችልበትም እንዳልል የሚያምነኝ ማንም ሰው አልነበረም። ብቻ ማንገራገሬን ያዩ አንድ ግራዝማች ኦፔራሲው ባይሳካ ምንም አይደል፣ እንዲሁ ብንተወው መሞቱ አይቀርምና አይዞት ሊረዱት ይሞክሩ እያሉ አደፋፈሩኝ። በዚህ መሃል ኮቴን አውልቄ እጄን ታጥቤ ጎንበስ እንዳልኩ አንድ ያበሻ መርፌ ወጊ መጥቶ ገላገለኝ። ያበሻው መርፌ ወጊ ምንም አይነት የሕክምና ትምህርት የለውም። ምንምም የሕክምና መሳሪያዎች አልያዘም። ብቻ አንድ ጎጆ አረቄ ሲጠጣ ወሬውን ሰምቶ መጥቶ እኔን ወደ ጎን ገፋ አደረገኝና ወደ በሽተኛው ተጠግቶ እጁን እንኳ ሳይታጠብ ሆድ ዕቃዎቹን በእነዚያ እጆች ወደ በሽተኛው ሆድ ጨምሮ በተራ መርፌ እንደ ድንች ኬሻ ሰፋው። ከዚያች ድንኳን ተመልሼ ቀኛዝማች አበበ ከለገሱኝ አረቄ አንድ ስኒ ቀዳውና ጨለጥኳት። ልቤ ክፉኛ አዘነ። ጦራችን አንድ እንኳ ዶክተር አልነበረውም። የመድኃኒቱ ነገርማ አይነሳ ነው የሚባለው። በድጋሚ አረቄዋን በስኒ ሞልቼ ጠጣሁና አልጋዬ ላይ ዘፍ አልኩ። ሳላስበው አይኖቼ ያለቅሱ ጀመር። ልቤ ግን እንደ ጥቁር ድንጋይ እንደ ጠነከረ ይሰማኝ ነበር። እንዲህ በጦር ሜዳ አልጋዬ ላይ ተዘርግቼ አረቄ የያዘች ስኒን እንደጨበጥኩ ወደፊት ብቆስል ልሞት ባጣጥር ብሞት እሞታታለሁ እንጂ በዚህ መርፌ ወጊ ዶክተራችን እንደማልታከም ለራሴ ቃል እየገባሁና ሌላም ሌላም ነገሮች እያሰላሰልኩ የቀኛዝማች አረቄ ስራዋን ሰርታ ኖሮ ተኛሁ። ጠዋት የተነሳሁት በአቶ ተሰማ ተቀስቅሼ ነው። ለመጀመሪያ ጊዜ ከጦሩ ዘግይቼ ከመነሳቴም በላይ በአቶ ተሰማ በመቀስቀሴ ትንሽ እፍረት ተሰማኝ። ግን ለዚህ አሁን ጊዜ የለምና አቶ ተሰማም ፈረሴን ጭነውልኝ ስለነበር ቁርስም ሳላደርግ ጉዞ ጀምረን ወደፊት ሄድን። ደብረ ዘቢጥን እንዳለፍ የጦራችንና የስልኳ መንገድ ተለያየ። ከአሁን በኋላ ከንጉሠ ነገሥቱ ዋና የጦር ድንኳን ጋር የምንገናኘው በሬዲዮ ብቻ ሆነ። እንዲህ አይነቱ ኋላ ቀር በሆነ ሬዲዮ የምናደርገው ግንኙነት በቀላሉ ለጠላት አሳልፎ እንደሚሰጠንና እንደሚያጋልጠን ለራስ ካሳ አስረዳው። አማራጭ ባለመኖሩ እግዚአብሔር ይጠብቀን ብለን ግንኙነታችንን በተቆለፉ ቃላት መፍቻ አድርገን መረጃዎች ከአዲስ አበባ ጋር ብንለዋወጥም ብዙም አልረዳንም። ጣሊያኖች ከኛ ቀድመው ይፈቱትና በሜትር ርቀት ሰፈራችንን አካለው ያውቁ እንደነበር ኋላ ላይ ተረድቻለሁ። ምንም እንኳ ከደብረ ታቦር ከመነሳታችን በፊት ራስ ካሳ 400 አዲስ ጠመንጃዎች ቢያገኙም ለራሳቸው ወታደሮች እንኳ አልተዳረሰም ነበር። የቀረው ጦር እንግዲህ እንዲህ መላቅጡ በጠፋ ሁኔታ ከራሱ ጎጆ የሰቀላትን ጠመንጃውን አውርዶ በራሱ ጥይት ዝናሩን ታጥቆ ጎጆ ያፈራትን ስንቅ ቋጥሮ ወደፊት በታላቅ ቆራጥነት ይገሰግሳል። አንዳንድ የጦር ሹማምንት የራሳቸው አብሳዮች አሏቸው። ሌላው ሹም ለአቅመ አዳም እንኳ ያልደረሰ ወንድ ልጁን አስከትሏል። እነዚህ ልጆች በጉዞ ላይ የአባታቸውን ከባድ መሳሪያ ተሸካሚዎች ሲሆኑ ማታ ማታ ጦሩ ሲያልፍ የማብሰያ እንጨትም ይሰበስባሉ። እነዚህ ልጆች ወደፊት እንደምናየው በጦር ሜዳ በልዩ ጦር ስር ተሰልፈው በታላቅ ጀግንነትና ቆራጥነት ከፍተኛና ታሪክ ሊጽፈው የሚገባ ጀብድ ሰርተዋል፣ ፈጽመዋል። እንግዲህ እንዲህ በጣም አሳዛኝ በሆነ መልኩ የታጠቀው ጦራችን የዋድላ ደላንታን ተራሮች እየታከከ ወደ ሰሜን ገሰገሰ። ምዕራፍ 12 ዋድላ። እነሆ ጦርነቱ ከተጀመረ 2 ሳምንት አለፈው። ጣሊያኖች ከተከላካዩ የኢትዮጵያ ጦር ይህን ያህል ብዙ ችግር ሳይገጥማቸው በቀላሉ አዲግራትንና አድዋን ይዘው ሌሎች ከተሞችን ለመያዝ በዝግጅት ላይ ናቸው። ጣሊያኖች እንዲህ ወደፊት ሲገፉ የራስ ካሳ ጦር እጅግ በጣም ቀስ እያለ ወደ ሰሜን ያዘግማል። በእያንዳንዷ ቀን በማለዳ ተነስተን እየገሰገስን እስከ ምሽቱ ድረስ በጉዞ ላይ ብንሆንም ይህን እኛ ቀኑን ሙሉ የተጓዝነውን መንገድ ጥሩ ፈረሰኛ በሁለት ቢበዛ በ3 ሰዓት ውስጥ ያጠናቅቃታል። ለምን እንዲህ ሊሆን ቻለ ብለን የጠየቅን እንደሆነ መልሱ በጣም ቀላል ነው። ራስ ካሳ ተራራ ይወዳሉ። ከተራራዎችም በላይ ቤተክርስቲያናትን ያፈቅራሉ ብል ማጋነን አይሆንብኝም። እጅጉን በጣም ሲበዛ አማኝ ናቸው። በልጅነት ዘመናቸው ቄስ መሆን ይመኙ እንደነበር አንዳንድ ውስጥ አዋቂዎች ይናገራሉ። ይሁን እንጂ ግዛታቸውን ማስተዳደርና ሃይማኖተኛ መሆን አንድ ላይ ሊሄዱ ስላልቻሉ ራስ በመጨረሻ ወደ አገር ማስተዳደሩ መመለስ ተገደዱ። እናም ይኸው ደረጃ በደረጃ ከተራ ፊት አውራሪነት እነሆ ዛሬ ራስነት ደረጃ ደርሰዋል። በየቀኑ ማለት ይቻላል ቤተክርስቲያን ፍለጋ በርካታ ሰዓቶች በከንቱ እናጠፋለን። ምናልባት በመንገዳችን ላይ ቤተክርስቲያን ካላጋጠመን ራስ ካሳ ወደ አንድ ከፍ ወዳለ ጉልት መሳይ ነገር ላይ ወጣ ብለው በጦር ሜዳ መነጽራቸው አካባቢውን፣ ተራራውን፣ ሸንተረሩን እየቃኙና እየዳሰሱ ናፍቆታቸውን ይወጣሉ። ራስ ካሳ ይህን ግዛት ከጎበኙት በርካታ ዓመታት አልፈዋል። በዚህ አሁን ባለንበት ግዛት ራስ ካሳ ጠቅላይ ገዥ ብቻ ሳይሆኑ ዋና ዳኛም ናቸው። ለዚያም መሰለኝ ወደዚህ ግዛት ከገባን ቀን ጀምሮ የአካባቢው ነዋሪዎች በየጊዜው እየመጡ ጌታቸው በሰላም ስለመጣላቸው መደሰታቸውን ይገልጻሉ፣ አቤቱታዎች ያቀርባሉ። እውነቱን ለመናገር አቤቱታዎች ይበዛሉ። ይኸው ዛሬም ራስ ካሳ ገና በዙፋናቸው ከመቀመጣቸው የአደባባይ ፍትህ ፈላጊዎች የአካባቢው ነዋሪዎች ሰዎች ያደፈና በላያቸው ላይ ያለቀ ነጠላቸውን አያይዘው ግራና ቀኝ እጆቻቸውን በማሰር በራስ ካሳ ችሎት ፊት ለመቅረብ እየተጋፉ ወደፊት ይላሉ። እንዲህ አይነት ፍትህ ፈላጊዎች በራስ ካሳ ችሎት ፊት ለመቅረብ ለዓመታት ጠብቀዋል እና ዛሬ ይህች ዕድል እንዳታመልጣቸው ባለ በሌለ ኃይላቸው ከፊታቸው የቆመውን ሕዝብ እየገፉና ዱላ ቀረሽ ጭቅጭቅ ውስጥ እየገቡ ብቻ ሁሉም ወደፊት ይጓዛሉ። ይህን አይነቱ የአደባባይ ችሎትና ፍትህ ምን ያህል የአእምሮ እርካታ እንደሚያስገኝ የሚገባው ኢትዮጵያዊ ብቻ ነው። ኢትዮጵያውያን በተፈጥሮ ነገረኞች ሆነው ሳይሆን የእያንዳንዱ ኢትዮጵያዊ ትልቁ ምኞት በአደባባይ ችሎት ላይ ቆሞ ንግግር አዋቂነቱን ማሳየት ነው። ይህ አይነቱ አጋጣሚ ደግሞ ከፍ ላለ ሹመትም መንገድ ከፋች ብቻ ሳይሆን በአካባቢው ነዋሪዎች መካከል ከሶም ይሁን ተከሶ በችሎቱ ስላደረገው ንግግር ለዓመታት ሲወራለት ይኖራል። እውነቱን ለመናገር እያንዳንዱ ኢትዮጵያዊ በተፈጥሮው ዕውቅ ተናጋሪ ነው። በታላቁ ንጉሥ በቴዎድሮስ አምላክ፣ በእምዬ ምኒልክ አምላክ እኔ ገብረ ጊዮርጊስ የራስ ካሳ ታማኝ አሽከር ብሎ ገብረ ጊዮርጊስ በጎረቤቱ ላይ ክሱን በራስ ካሳ ችሎት ፊት ይጀምራል። ከሳሽ ገብረ ጊዮርጊስ ጎረቤቱን ሲከስ በመተት በጥንቆላና በድግምት ላሜን ጡቷን አድርቆ ይኸው ለዓመታት አመሰናት ሲል ክሱን ሰነዘረ። ይህን ክስ በራስ ካሳ ችሎት ሲያቀርብ ገብረ ጊዮርጊስ የችሎቱ ደንብ እንደሚያስገድደው ሁሉ የአሮጌ ነጠላውን ሁለት ጫፎች ብብቱ ስር ያስርና ወደ ታች እንደ ቀሚስ ለቆ በመሬት ላይ የሚጎተቱትን ሁለቱን የነጠላ ጫፎች ደግሞ ወደ ላይ ወስዶ በትከሻው ላይ ጣል ያደርጋቸውና ከቆመበት ቦታ የቀኝ እጁን ጣቶች አፉ ላይ ይይዝና ወደ ራስ ካሳ ዙፋን ተንደርድሮ እየሮጠ አጠገባቸው ሲደርስ እንደምንም ይቆምና ልክ ካፉ የሚወጡትን ጣፋጭ ቃላት ለራስ ካሳ እንደሚወረውር ሁሉ ጣቶቹን ወደ ራስ ካሳ ያወናጭፋቸዋል። በእንዲህ አይነት ሁኔታ እየተንደረደረ ይሮጥና ቃላቱን አሽጎድጉዶ ወደ ቦታው ይመለስና ነጠላውን እንደገና አስተካክሎ እንደገና እየተንደረደረ ሮጦ ለዓመታት የተዘጋጀባቸውን ቃላቶቹን ወደ ራስ ካሳ ዙፋን ይወረውራል። ተከሳሹ ለጊዜው በቦታው ቆሞ ተራው እስኪደርስና በታላቁ የዙፋን ችሎት ፊት እሱም እንደ ከሳሽ ጎረቤቱ ንግግር አዋቂ መሆኑን ለጠቅላላው አገር ለማሳወቅና ጎረቤቱ እንደወነጀለው መተተኛና ድግምተኛ እንዳልሆነ ለማሳወቅ ትዕግስት አጥቶ በእልክ ይንቀጠቀጣል፣ ጥርሱን ያፋጫል። ገና ከሳሽ ክሱን አቅርቦ ትንፋሹን እንኳ ሳይውጥ ተከሳሽም ልክ እንደ ከሳሽ ጎረቤቱ ሁሉ ያቺን ያደፈችውንና በመበጣጠስ ላይ ያለችውን ነጠላውን አስተካክሎ ከከሳሽ ጎረቤቱ ባላነሰ ፍጥነት ተንደርድሮ እየሮጠ ኃይለ ሥላሴ ይሙት እግዚአብሔርም ምስክሬ ነው እያለ ሌባ ጣቱን ቀስሮ ወደ ሰማይ ሲያሳይ ቆይቶ ያንገቱ ያሰራትን ማተቡን አውጥቶ ለምናልባቱ ብሎ ደጋግሞ እየሳማት ድግምተኛና መተተኛ አለመሆኑን እያስረዳ ራሱን ያለ ጠበቃ ተከላከለ። ተከሳሽ ማተቡን ስሞ ወደ ውስጥ እንኳ ገና ሳይከት ገብረ ጊዮርጊስ እንደገና ወደ ዙፋን ችሎት እየተንደረደረ በድጋሚ ክሱን በተመረጡ ቃላት አጣፍጦ አቅርቦ ወደ ቦታው ተመልሶ ነጠላውን ሲያስተካክል ሕዝቡም ጸጥ ብሎ የሚሆነውን በሚጠብቅበት በዚያ ቅጽበት አንድ የራስ ካሳ ወታደር ምን ያለው ከብት ነው ሲል አስተያየቱን በገብረ ጊዮርጊስ ላይ ሲሰነዝር ወይም አናንቆ ሲሳደብ በዚያችው ቅጽበት ገብረ ጊዮርጊስ ሰምቶት ኖሮ ድምፁን ወደ ሰማበት አቅጣጫ ፊቱን አዙሮ የት አባቱንሳ የውሻ ልጅ ብሎ ተሳደበ። የተሰደበው ወታደር ዓይኑን ጎልጉሎ ጎራዴውን መዞ በዚያ በተሰበሰበው ሕዝብ እንኳ እንዴት ዘሎ ገብረ ጊዮርጊስ አጠገብ እንደደረሰ ሳንገነዘብ የገብረ ጊዮርጊስ አንገት እስከ መጨረሻው ሊቀነጥሳት ሲል ወታደሩ ጓደኞች ደርሰው ያችን ቀጭን አንገት ከመቀንጠስ አዳኗት። አዎ፣ በኢትዮጵያ ከዚህ የከፉ ስድቦች ብዙ ቢሆኑም የኢትዮጵያን ወታደር አባትክን የማታውቅ የውሻ ልጅ ብሎ መሳደብ ግን ናግደለኝ እንደማለት ነው። ራስ ካሳ ለጥቂት ጊዜ እንኳ መሳቃቸውን ያላቋረጡት አሁን ምልክት ሲሰጡ በዚያ ችሎት የተሰበሰበው ሰው ሁሉ ጸጥ አለ። ወዲያው በተረጋጋ መንፈስና ድምፅ ፍርዳቸውን ሲሰጡ ተከሳሹ ገበሬ እውነት እንዳለው አስረግጠው ከተናገሩ በኋላ ገብረ ጊዮርጊስን ወደፊት ከብቶቹን በደንብ እያበላ እያጠጣ እንዲንከባከብ ጭምር አስጠነቀቁት። ይህም የራስ ካሳ ውሳኔ ይግባኝ የሌለው የመጨረሻ ፍርድ መሆኑን ነግረው የዛሬው ችሎት በዚሁ ተፈታ፣ ተበተነ፣ አለቀ። ሁለቱ ጎረቤታሞች ገበሬዎች ላለፉት 2-3 ዓመታት ተጣልተው በባላጋራነት ቢኖሩም በዛሬው ችሎት ሁለቱም ተደስተዋል። አንደኛ ተከሳሽ ለጎረቤቱ በክሱ መሰረት ለመሰነችው ላም ተተኪ ወላድ ላም ባለመክፈሉ፣ ሁለተኛ ምንም እንኳ በክሱ ቢሸነፍም ከሳሽም ተደስቷል። በዚህ ሁሉ ሕዝብ ፊት ንግግር አዋቂነቱን በታላቁ የራስ ካሳ ችሎት ፊት አሳይቷልና ይኸው እንደገና እንደ ወንድማማች ተቃቅፈው ተሳስመው እንደ ጥሩ ጎረቤት ጎን ለጎን ተያይዘው ወደ ቀበሌያቸው በደስታ ሄዱ። በዚህ መሃል ዋናው ጦራችን ደረሰና አዳራችን በዚህችው ቀበሌ ስለሚሆን ድንኳኖች መትከል ጀመሩ። አንድ ሰዓት በማይሞላ ጊዜ ውስጥ በዚህ ተራራ ላይ ትልቅ ከተማ ተመሰረተ። በዚህ የድንኳን ከተማ እምብርት ላይ የራስ ካሳ ሁለት ትላልቅ ድንኳኖች ከልጃቸው ከደጃዝማች ወንዶሰን ካሳ ድንኳን ጋር አብረው ቆመዋል። የእኛም ድንኳን ከደጃዝማች ወንዶሰን ድንኳን ትንሽ አለፍ ብሎ ቆሟል። ከኛ ድንኳን ትንሽ አለፍ ብሎ ደግሞ ምንጊዜም ከራስ ካሳ ጓዝ ተለይቶ የማይቀረው ተንቀሳቃሹ ቤተክርስቲያን በሁለት ወታደሮች እየተጠበቀ ቆሟል። ከእነዚህ ትላልቅ ድንኳኖች ዙሪያ በጦር ሰፈራችን ያሉ ደጃዝማቾች፣ ፊታውራሪዎች፣ ቀኛዝማቾች፣ ግራዝማቾች፣ ባላባቶች፣ ባላምባራሶችና የቀሩት አነስተኛ ሹሞች ትናንሽ ድንኳኖች ሹሞችም ቆመዋል። እነዚህ የሹማምንቱ ድንኳኖች በአመዛኙ ከወተት የነጡ ነጭ ድንኳኖች ስለሆኑ በአጋጣሚ የጣሊያን አውሮፕላኖች ወደኛ አቅጣጫ ቢበሩ ያላንዳች ችግር ለብዙ ኪሎ ሜትር ርቀት ለይተው ሊያውቁን ይችላሉ። ከዛ በኋላ ራስ ካሳ በአደባባይ የዋለውን ችሎታቸውን ጨርሰው ለአንድ ሰዓት ያህል በፈረስ ሄደን ተዘጋጅቶ ከሚጠብቀን የጦር ሰፈራችን ደረስን። በድንኳን ገብተን ጥቂት እንዳረፍ የኛ አሽከር አገልጋይ ወደ ድንኳኗ አንገቱን አሾልኮ ግብር ተዘጋጅቷል ጌታዬ አለኝ። ግብር ኢትዮጵያውያን ከፍተኛ ሹማምንት ለበታች ሹሞቻቸው የሚያገቡት ወይም የሚያበሉት የዕለት ድግስ ነው። ምንም እንኳ ዋናው ነገር ምግብና መጠጥ ቢሆንም ግብር ዝም ብሎ ተራ ድግስ አይደለም። የራሱ የሆነ ልዩ ደንብና ስርዓት አለው። እስካሁን ያለ ረጅም ታሪክ ያለው ኢትዮጵያውያን ሲወርድ ሲዋረድ እዚህ የደረሰ ታሪካዊ መስተንግዶ ነው። እናም በኢትዮጵያ ያለ ግብር ሕይወት የሚታሰብ ነገር አይደለም። ለዚያም መሰለኝ ራስ ካሳ በየቀኑ ማለት ይቻላል ግብር የሚያበሉት። ራስ ካሳ ወደፊት እንደምናየው በጦር ሜዳም የጣሊያን አውሮፕላኖች እንደዚያ እየዞሩ ክፉኛ በቦምብ በሚደበድቡበት ጊዜ ሳይቀር ግብር ያበሉ ነበር። ራስ ካሳ በጦርነት ወደ ጦር ሜዳ ስንሄድ በሰፈርንበት የጦር ሰፈር ግብር ማብላት ይችሉ ዘንድ ሁሌም በመሃል የጦር ሰፈር የሚቆም ትልቅ የግብር ድንኳን አላቸው። በዚህ የግብር ድንኳን ውስጥ በአንድ ጊዜ ከ100 ሰው በላይ መስተናገድ ይችላል። የዕለት ግብሩን የሚያዘጋጁ የራስ ካሳ የግል አሽከሮች ሲኖሩ ቁጥራቸውም ወደ 200 ገደማ ይሆናል። እንግዲህ እነዚህ አሽከሮች ግብር በስነ ስርዓቱ ማዘጋጀታቸውን ብቻ ሳይሆን ግብር የሚገባው ሹማምንት በየደረጃውና በተመደበለት ቦታ ሁሉ በትክክል መቀመጡን የሚቆጣጠር አንድ ሹም አለ። ይሄ ከሲታ እልፍኝ አስከልካይ ሹም ሁሌም ያችን ወጥና ቅባት የጠገበች የደንብ ልብሱን ለብሶ የዘወትር ስራውን እስከ ጦርነቱ ፍጻሜ ድረስ በታላቅ ንቃት ያከናወነ ነበር። ይሄ ሹም ግብሩ በትክክል መዘጋጀቱን ካረጋገጠ በኋላ በዛች ወጥ በጠገበች ልብሱ ላይ ነጭ ነጠላውን እብብቱ ስር ያስርና የነጠላዋን ሁለት ጫፎች በሁለቱም ትከሻዎች ወደ ኋላ አጣፍቶ ራስ ካሳ ፊት ይቀርብና ግብር መዘጋጀቱን ለክብራቸው የሚገባቸውን ሰላምታ አቅርቦ ይናገራል። ራስ ካሳ በዚሁ እልፍኝ አስከልካይ ሹማቸው ታጅበው እንደ መጀመሪያ ሰው ለግብር ወደ ድንኳን ይገባሉ። ራስ ካሳ በግብሩ ድንኳን ውስጥ በተዘጋጀላቸው የክብር ቦታ እንደተቀመጡ አሽከሮች ቀርበው የተዘጋጀውን ግብር የተለያዩ ወጦች ያቀርባሉ። ሁለት ጎረምሶች ደግሞ ከራስ ካሳ ጀርባ ቆመው ራስ ካሳን ዝንቦች በምግብ ሰዓት እንዳያስቸግራቸው በጭራ ዝንቦችን በጥንቃቄ ያባርራሉ። ምግቡ እንደቀረበ የራስ ካሳ የግል ጠባቂና ጠንካራው አገልጋይ ይቀርብና ከቀረቡት ምግቦች በትንሽ በትንሹ ይቀምሳል። አገልጋዩ ጠባቂያቸው ምግቡን ከቀመሰ በኋላ ራስ ካሳ ግብሩን ይጀምራሉ። ምናልባት ይሄ አጉል እምነት ይመስል ይሆናል። ግን በኢትዮጵያ ታሪክ በርካታ ነገስታት ከምግብና ከመጠጥ ጋር ተቀላቅሎ በሚሰጥ መርዝ ዙፋናቸውን ያለ ፍላጎታቸው መልቀቅ ተገደዋል። በመርዝ ተገለዋል። ራስ ካሳ ያለምንም ጭቅጭቅ በኢትዮጵያ ውስጥ ካሉ ሀብታምና ከፍተኛ ስልጣን በእጃቸው ካለ ጥቂት ከፍተኛ ሹማምንት አንዱ ናቸው። ቢሆንም ያለምንም ሹካና ማንኪያ እንደ ማንኛውም የእርሳቸው ተራ ድሃ ጭሰኛ ገበሬ ሁሉ በእጃቸው ነው የሚበሉት። ራስ ካሳ ከበሉና እጃቸውን ታጥበው አፋቸውን ከተጉመጠመጡ በኋላ አሽከሮች ቀጣዮቹን የዕለቱ ግብርተኞች እንደየደረጃቸው ማስገባት ይጀምራሉ። በራስ ካሳ ጦር ውስጥ ከራስ ካሳ ቀጥሎ ከፍተኛ የሚባለውን ስልጣን ያለው የበኩር ልጃቸው ደጃዝማች ወንድወሰን ነው። እናም ደጃዝማች ወንድወሰን እንደ ሁለተኛ ሰው ለግብር ይገባል። እኔና ለጓደኛዬ ራስ ካሳ ለከፍተኞቹ ባለስልጣናት እኩል ስለመደቡልን ከደጃዝማች ወንድወሰን ቀጥለን ከሁለቱ የንጉሠ ነገሥቱ እንደራሴዎች ከበጅሮንድ ለጥ ይበሉና ከቀኛዝማች ደህኒ ጋር እንደ ሶስተኛ ሰው ለግብር ገባን። ከኛ ቀጥሎ ሌሎች ከፍተኛ ሹማምንት ገብተው የግብሩ ድንኳን እስከ አፍንጫው ሞልቶ ግብር ተበላ። ግብርተኛው እንዲህ በአንድ መሶብ ዙሪያ አምስትም ስድስትም ሆኖ በባዶ መሬት ላይ ተቀምጦ እንጀራውም ወጡም እየተጨመረ የቻለውን ያህል ይበላል። ወጥ የኢትዮጵያውያን ብሔራዊ ምግብ ማባያ ነው። ደሃ ሆነ ሀብታም ያለ ወጥ ምግብ የሚታሰብ ነገር አይደለም። ልክ እያንዳንዱ ህንድ በየቀኑ በእርድ የተቀቀለ ሩዝ እንደሚበላ ሁሉ እያንዳንዱ ኢትዮጵያዊ በየቀኑ የራሱን እንጀራ በወጥ ይበላል። በአንድ ወቅት በቦምቤ የባቡር ጣቢያ ያገኘሁት አንድ መሃራጃ ወጥ ቤት ሰራተኛ ከ50 አይነት በላይ የሩዝ ማባያ ወጦችን ካልጫ እስከ ፈረንጅ ሊበላው የማይችል በጣም የሚያቃጥል የበርበሬ ወጥ ማዘጋጀት እችላለሁ እያለ ጉራውን ነፍቶብኛል። ኢትዮጵያውያን ከዚህ ህንድ ጋር ሊወዳደሩ የሚችሉት አንድ አይነት ወጥ መስራት ሊመስል ይችላል። የኢትዮጵያውያንን የበርበሬ ወጥ ግን ከዚያ ጉረኛ ህንድ ጋር ፈጽሞ ማወዳደር አይቻልም። ያንን ህንድ ይህንን የኢትዮጵያውያንን የበርበሬ ወጥ ቢያበሉት ተቃጥሎ እንደሚሞት ጥርጥር የለውም። እንዲህ ግብር ገብተን ስንቀመጥ ብዙ ጊዜ በቅርብ የተቀመጠ ሹም ወደ እኔ ዞር ብሎ በወጥ የራሰ እንጀራ ጠቅልሎ ያጎርሰኛል። በእርግጥ ይህን ጉርሻ መቀበሉ ብዙም ደስ አይለኝም። ግን ምን ማድረግ አለብኝ? ኢትዮጵያውያን በጣም የሚወዱትንና የሚያከብሩትን ሰው በግብር ላይ ማጉረስ የወዳጅነታቸው መግለጫ ምልክት ነው እና ወዳጅነቱን ሲገልጽልኝ እምቢ አልቀበልም ማለት ነበረብኝ። ምንም እንኳ ግብርተኛ ወደ ግብር ከመግባቱ የእጅ መታጠቢያ ውሃ ቢቀርብለትም ላመል ያህል እጆቹን ውሃ ያስነካቸው ይሆናል እንጂ እጁን ታጠበ ማለት ግን ፈጽሞ አይቻልም። ከግብር ሲወጣ ደግሞ እነዚያን በወጥና በጮማ የራሱ እጆች በጺሙና በራስ ጸጉሩ በሸማው ሳይቀር ይጠራርጋታል እንጂ በውሃ አይታጠብም። የግብሩ ቀን የጾም ቀን ካልሆነ ሁሌም ስጋ የጦረኞች ምግብ ነው። ለጦረኞቹ ኃይልና ድፍረት ይሰጣል የሚባለው ጥሬ ስጋ አይቀርም። ሰንጋዎቹ የሚጣሉት ግብር ከመጀመሩ ጥቂት ቀደም ብሎ ስለሆነ ሁለት አጣና ሰክተው በትከሻቸው ተሸክመው በግብርተኛው ፊት ይዘውት የሚቀርቡት የበሬ ስጋ ነፍስ እንዳለው ሁሉ ይንቀጠቀጣል። በዚህ መልኩ የመጀመሪያዎቹ ዙር ግብርተኞች እስኪበቃቸው እንጀራውንም ስጋውንም በልተው ጠጁንም ጠጥተው ሲወጡ ጥቂት ከፍተኛ ሹማምንት ብቻ ቦታቸውን እንደያዙ ይቀራሉ። የመጀመሪያዎቹ ሲወጡ ሌሎች በመቶዎች የሚቆጠሩ እየገቡ ይበሉና ይወጣሉ። እነዚህም በልተውና ጠጥተው ሲወጡ ሌሎች ይገቡና እነሱም በልተው ጠጥተው ጠግበው ሲወጡ ሌሎች እየገቡ ግብሩ እስከ መጨረሻው ይቀጥላል። በእንዲህ አይነት ግብር ላይ በቂ ጠጅ ካለ ለሁሉም ይታደላል። አብዛኛው ሹማምንት ጠጁን የሚጠጣው በብርሌ ነው። ትልልቆቹ ሹማምንት ግን ከዝሆን ወይም ከበሬ ቀንድ በተሰራ ዋንጫ በግምጃ ጨርቅ ተሸፍኖ በሚሰጣቸው ነው የሚጠጡት። ራስ ካሳ ለራሳቸው በልዩ ሙያተኛ አጊጦ የተሰራ የብር ዋንጫ አላቸው። እንደ ኢትዮጵያውያን ጥንታዊው ወግና ባህል መሰረት ታላላቆቹ ሹማምንት እንደ ስልጣን ደረጃቸው እና እንደ ግዛታቸው ወግ የጠጅ ዋንጫቸውን የተለያዩ ቀለም ባላቸው የግምጃ ሽራፊ ጨርቆች የተሸፍነው ነው የሚሰጣቸው። ይሄ ወግ ደግሞ በምንም መልኩ በጦር ሜዳም ቢሆን ሊተላለፍ ሊቀር አይችልም። ይህን ወግና ባህል በዓይኔ ለማየት ታድዬ ነበር። አሽከሮች ያንዱን ፊታውራሪ ነጭ የግምጃ ጨርቅ ይጥሉና ለፊታውራሪ ዋንጫውን መሸፈኛ አጥተው ተቸግረውና ደንግጠው ባለበት ቅጽበት እኔ ያደፈች መሐረቤን አውጥቼ ግንባሬን ስጠራርግ አንዱ አሽከር አይቶኝ ኖሮ ሲሮጥ ወደ እኔ መጥቶ እባክህ ለአንድ አፍታ መሐረብህን አውሰኝ ሲል በተለማማጭ ዓይኑ እየተማጸነ ጠየቀኝ። ለምንህ ነው? ምን ያደርግልሃል? ስል ግራ ሲገባኝ ጠየቅኩት። የፊታውራሪ የግምጃ ጨርቅ ጠፋብኝ። እንዲህ ያለ ግምጃ ጨርቅ ዋንጫውን ለፊት አውራሪ መስጠት አልችልምና እባክህ ለአንድ አፍታ አውሰኝ እያለ በድጋሚ ተማጸነኝ። አልጨከንኩበትም፣ መሐረቤን ሰጠሁት። ደስተኛው አሽከር ለጌታው ፊት አውራሪ ጠጅ የሞላ ዋንጫውን በእኔ መሐረብ ሸፍኖ ሲሰጥ ትልቅ እፎይታ ከፊቱ ላይ ይነበብ ነበር። አዎ፣ በዚህ ዘመን ወግና ባህል ደንብ ለማክበር ትንሽዬ ቁራጭ ጨርቅ ትበቃለች። ግብሩ እንዳለቀ ሁሉም ሹማምንት የግብሩን አዳራሽ ለቀው ሲወጡ ራስ ካሳና ልጃቸው ደጃዝማች ወንዶሰን ብቻ ቦታቸውን እንደያዙ ሲቀሩ በርካታ ትላልቅ ሹማምንት ሰብሰብና ፈንጠር ብለው ይቆማሉ። በዚህ መሃል በርካታ የጠመጠሙ ቄሶች ወደ ግብር አዳራሹ ይገቡና በራስ ካሳ የነፍስ አባት መሪነት የዕለቱ ጸሎት ይደረጋል። ከዚህ ጸሎት በኋላ የዕለቱ ግብር ይፈጸምና ራስ ካሳ እስካሁን በትዕግስት የሚጠብቁ ባለጉዳዮችና መልእክተኞችን መቀበል ይጀምራሉ። እነሆ ላለፉት 2 ሳምንታት ቀስ እያልን ከ3000 ሜትር በላይ ከፍታ ባለው ተራራማ ቦታ ላይ እያዘገምን ነው። 2 ሳምንት ሙሉ በውል በማይታወቅ ተራራማ አገር ማለት ከጣና ሐይቅ እስከ አሸንጌ ሐይቅ ድረስ በተሰቀለው የተራራ መሬት ላይ እያዘገምን ነው። እንዲህ ቀኑን ሙሉ ስንጓዝ አካባቢው ምንም አይለወጥም፣ አንድ አይነት ነው። በዚህ በተራራ ላይ በተዘረጋ ሜዳ ላይ አንድ ለምልክት እንኳን የሚሆን ከፍ ያለ ዛፍ አይታይበትም። ቀኑን ሙሉ መሬት ሊነካ የደረሰ ዳመና እንደዋጠን ነው። አሁን ደረስ ሜዳው አለቀ ስንል ያ ሜዳ እንደገና ሲዘረጋ፣ እንደገና ደረስን ስንል እንደገና ሲዘረጋ ማብቂያ በሌለው በዚህ የተራራ ላይ ሜዳ ላይ ስንሄድ የደከመው ተጓዥ ዓይን የሚያየው ነገር ቢኖር እዚህም እዚያም ጉች ጉች ያሉ የዚህ ቀበሌ ነዋሪዎችን ጠቆር ጠቆር ያሉ ጎጆዎችን ጥላ ብቻ ነው። ከዚህ አሰልቺና አድካሚ ጉዞ በኋላ ጥቅምት 10 ቀን ከረጅም የተራራ ጫፍ ወይም ሜዳ ላይ ደረስን። እንግዲህ በዚህ ሰፈር ለሚቀጥሉት 2 ቀናት እንሰፍራለን። ነጭ ዳልቻና የሻገቱ የሚመስሉ ድንኳኖች እንደ ባህር መዘርጋት ጀመሩ። በየሰዓቱ በርካታ ሹሞች ጦራቸውን እየያዙ ከምስራቅ በጌምድርና ከላስታ እየመጡ ከጦራችን ጋር ይቀላቀላሉ። 2 ቀን ሙሉ ከጠዋት እስከ ማታ የራስ ካሳ አሽከሮች በሬዎችን እያረዱ ለየሹሞች ያከፋፍላሉ። ሴቶችና ልጆች ደግሞ የደረሳቸውን ስጋ እየዘለዘሉ ተጠርታ በመጣች በምትመስለውና ደምቃ በወጣችው ፀሐይ በገመዶች ላይ እያንጠለጠሉ ያደርቃሉ። እንግዲህ ይህ የደረቀ ስጋ ቋንጣ ለተዋጊው ወታደር ዋና የጦር ሜዳ ስንቅ ነው። ራስ ካሳም ስራ አልፈቱም። ከጠዋት እስከ ማታ በተንቀሳቃሹ ዙፋናቸው ላይ ተቀምጠው በትልልቆቹ ሹማምንቶቻቸው ተከበው አዳዲስ ሹማምንትን ይቀበላሉ። የአካባቢ የአገር ሽማግሌዎችም በራስ ካሳ ፊት እየቀረቡ በቀበሌያቸው ስለደረሰው ችግርና ጭቆና አቤቱታቸውን ያቀርባሉ። ራስ ካሳ ከዚህ በተጨማሪ ከየቀበሌው እህል፣ ጥራጥሬ፣ በግ፣ ፍየልና በሬ ለመሸጥ ከመጡ ገበሬዎች ጋር በዋጋ እየተከራከሩ ለወታደሮቻቸው ስንቅ ሲሸምቱ ይውላሉ። አንድ ጥሩ በሬ ቢያወጣ ቢያወጣ 8 ብር ብቻ ነው።
2 ቀን በኋላ ራስ ካሳ ለጦራቸው ወደፊት እንዲሄድ ቀጭን ትዕዛዝ ሰጡ። ዛሬም ወደ ተከዜ ወንዝ ሳንወርድ አፋፍ ላፋፍ በተራራው ሜዳ ላይ ነው ስንሄድ የዋልነው። እንግዲህ አፋፍ ላፋፍ ስንሄድ ጠላት ባይገጥመንም አጥንት ድረስ ዘልቆ የሚገባ ቅዝቃዜ ግን እያንሰፈሰፈን ነው። ወፍራም ሹራብ ደርቤ በብርድ ልብሴ ብጠቀለልም ምንም አልረዳኝም። አልፎ አልፎ ከፈረሴ ላይ እየወረድኩ ሰውነቴን ለማሟሟቅ ሶምሶማ ባሮጥ ኖሮ ከፈረሴ ላይ እንደተቀመጥኩ ደርቄ እንደምቀር ጥርጥር አልነበረውም። ለእነዚያ ምስኪን ኢትዮጵያውያን የገበሬ ወታደሮች ከልቤ አዘንኩላቸው። በዚህ ውርጭ በላያቸው ላይ ያለ ነገር ቢኖር እያለቀ ያለ አሮጌ ሸማ ብቻ ነው። እንዲህ ራሴ ባላየው ኖሮ በኢትዮጵያ ለዛውም በምስራቅ አፍሪካ እንዲህ አይነት ጨካኝ ብርድ አለ ቢሉኝ ምንጊዜም አላምንም ነበር። ምናልባትም በመላው ኢትዮጵያ በጣም ብርዳማ ቦታ ቢፈለግ አሁን እኛ የምንሄድበት የዋድላ ግዛት አንደኛ ሳይወጣ የሚቀር አይመስለኝም። ማምሻው ላይ ተስማሚ ቦታ ስላገኘን ጦሩ እንዲሰፍር ትዕዛዝ ተሰጠውና ሁሉም በቆመበት ቦታ መስፈር ጀመረ። ይሁን እንጂ ጦሩ ድንኳን ለመጣል ከወትሮው በተለየ ሁኔታ ረዘም ያለ ጊዜ ወሰደበት። አይፈረድበትም። እንደ ድንጋይ በጠጠረ ውርጭ መሬቱ ተሸፍኗል። በድንኳን ውስጥም የሰው ልጅ የማይችለው ከባድ ቅዝቃዜ አለ። ለዚያም መሰለኝ ከድንኳናችን በራፍ ላይ አሽከሮች ትንሽ ሞቅ እንዲለን አስበው ትልቅ እሳት ያነደዱልን። ምንም እንኳ ካኔቴራ ሁለት ሸሚዝ፣ አንድ ወፍራም ሹራብ፣ ኮትና ካፖርት ብደርብም አልበቃ ብሎኝ ብርድ ልብሴን ተከናንቤም ብርዱ አሁንም እያንዘፈዘፈኝ ነው። ብቻ እንዲሁ በብርድ እየተንቀጠቀጥኩ እጄን ሳላስበው ወደ ኪሴ ስልክ አንዲት እንደ እንጨት የደረቀች ፖስታ አገኘሁ። ይችን ፖስታ የተቀበልኩት አዲስ አበባ ወደ ደብረ ታቦር የበረርኩ ዕለት ነበር። ግን በዚያ ችኮላና ጥድፊያ ሳላነባት ተረሳችና እነሆ ዛሬ ሳገኛት ላነባት ጓጓሁ። ምንም እንኳ ፖስታዋ ብትደርቅም እንደምንም ከፈትኳትና ማንበብ ጀመርኩ። የደብዳቤው ፍሬ ነገር እንዲህ ይላል። እኔ አሁን እረፍቴን ዩጎዝላቪያ ውስጥ እያሳለፍኩ ነው። እዚህ ጥሩ የአየር ጠባይ አለ። በየቀኑም ፀሐይ ስለሚወጣ ሙቀቱ ኃይለኛ ነው። ሁሌም አስብሃለሁ። እናም እኔ እንዲህ በዚች የባልካን ሙቀት ስቃጠል፣ አንተ በአፍሪካ ሐሩር መጠበስህ ሲታወሰኝ ከልቤ አዝንልሃለሁ። በጣም ተናደድኩና ደብዳቤዋን ጨምድጄ ከፊቴ በሚነደው እሳት ውስጥ ጨመርኳት። የአፍሪካ በረሃ ይቀልዳል እንዴ? በሰሜን ዋልታ አካባቢ እንደሚኖር ኤስኪሞ ድሪቶ በድሪቶ ሆኜ እሳት ዳር ተቀምጬ ጥርሴ በብርድ እየተፋጨ በአፍሪካ ሐሩር መጠበስህ የምትለዋ አረፍተ ነገር አናደደችኝ። ድንቄም የአፍሪካ ሐሩር